የኢትዮጵያ የጸጥታ ኃይሎች በሺዎች የሚቆጠሩ ታጣቂዎች በቁጥጥር ስር መዋላቸውን ገለጸ። ኢትዮጵያ የጸጥታ ኃይሎች በ2 ወራት ውስጥ በሺዎች የሚቆጠሩ የታጣቂና ወንጀለኛ ቡድን አባላትን በቁጥጥር ስር ማድረጋቸውን መንግስት አስታወቀ። የኢትዮጵያ ብሔራዊ የደህንነት ምክር ቤት ዛሬ እንዳስታወቀው የሸኔ፣ የህወሓት፣ የአልሸባብና ሌሎች የወንጀል ቡድኖች አባላት በመንግስት ኃላፊነት ላይ የነበሩም 5971 ግለሰቦች በቁጥጥር ስር እንደዋሉና ሌሎች ላይ ደግሞ እርምጃ መወሰዱን አመልክቷል። የብሔራዊ ደህንነት ምክር ቤቱ እንዳለው በሰኔ ወር መጀመሪያ ላይ በአስቸኳይ መከናወን አለባቸው ያላቸውን ተግባራት አፈጻጸም ከገመገመ በኋላ ነው ተገኘ ያለውን ውጤት ይፋ ያደረገው። በዚህ መሰረት በምዕራብና በደቡብ የአገሪቷ ክፍል እንደሚንቀሳቀስ የሚነገረውና መንግስት በሽብር ቡድንነት የሰየመው ሸኔ የኦሮሚያ ነጻነት ሰራዊት አባላት መካከል 3180 በቁጥጥር ስር የዋሉ ሲሆን እጃቸውን ላለመስጠት አሻፈረኝ ያሉት ደግሞ ተደምስሰዋል ብሏል። በተጨማሪም 497 በላይ የህወሓት፣ የአልሸባብና ሌሎች አክራሪ ቡድኖች አባላት በቁጥጥር ስር መዋላቸው የተገለጸ ሲሆን የተደራጁ ወንጀሎችን ሲመሩ ነበር የተባሉ 314 ተጠርጣሪዎች እንዲሁም 75 የከተማና የፌዴራል መንግስት የስራ ኃላፊዎች በሙስና ተጠርጥረው መያዛቸውን አመልክቷል። መግለጫው ጨምሮም በኦሮሚያ ክልል ሸኔን ለመደምሰስ የሚያስችሉ ናቸው የተባለ የሸዋ፣ የወለጋና የጉጂ ኮማንድ ፖስቶች የተደራጁ መሆናቸውን ገልጾ በዚህም የሀገር መከላከያ፣ የክልሉን አመራርና የክልል የጸጥታ ኃይሎች በጋራ እየሰሩ መሆናቸው ገልጿል። በተወሰደው እርምጃም በቁጥጥር ውለዋል ከተባሉት የቡድኖቹ ታጣቂዎች በተጨማሪ በርካታ የጦር መሳሪያዎችና ጥይቶች፣ ተሽከርካሪዎች፣ ገንዘብና ልዩ ልዩ ንብረቶች በጸጥታ ኃይሎች መማረካቸው ተጠቅሷል። መግለጫው እንዳለው በጠላት ተይዘውና ፈርሰው ነበር ከተባሉት 1739 ቀበሌዎች መካከል 1255 ያሉ እንደገና መደራጀታቸውንና 252,129 የቤተሰብ አባላት ያሏቸው 447,558 አባወራዎች ወደ ቀያቸው ተመልሰዋል ብሏል። በአማራ ክልል ሕግ ለማስከበር በተወሰደው እርምጃ ከፍተኛ ቁጥር ያላቸው ተጠርጣሪዎች መያዛቸውን አስታውሶ ከመካከላቸው የጸጥታ ኃይሎችን የከዱና በልዩ ልዩ ወንጀሎች የተጠረጠሩም ይገኙበታል ብሏል። በአዲስ አበባ ከተማም ከጸጥታ፣ ከመልካም አስተዳደርና ከሙስና ጋር በተያያዘ የሚነሱ ጉዳዮችን ለማስተካከል የተለያዩ እርምጃዎች መወሰዳቸውን በመግለጫው ላይ ጠቅሷል። በደቡብ ክልልም ስላለው የጸጥታ ሁኔታ ያነሳው ምክር ቤቱ በክልሉ ሰላምና ደህንነት የማረጋገጥ ስራ እየተከናወነ መሆኑንና ከብሔረሰቦች የሚነሱ የአደረጃጀት ጥያቄዎችንም ዘላቂ ጥቅም በሚያስገኝ መንገድ ለመፍታት እየሰራ መሆኑን ገልጿል። በተጨማሪም በሶማሌ ክልል በቅርቡ በአልሸባብ የተሰነዘረውን ጥቃት አንስቶ በመከላከያ ሰራዊትና በክልሉ የጸጥታ ኃይል በተወሰደ እርምጃ 813 የቡድን አባላት ሲገደሉ 79ኙ መማረካቸው ተገልጿል። ምክር ቤቱ በትግራይ ክልል ያለውን ሁኔታ በሰላማዊ መንገድ በድርድር እንዲፈታ መንግስት መወሰኑን አመልክቶ ድርድሩ ውጤት እስኪመጣ ድረስ ለመቀጠል ቁርጠኛ መሆኑን ሁሉም ተረድቶታል ብሏል። ኢትዮጵያ ብሔራዊ የደህንነት ምክር ቤት ጨምሮም በቀጣይ ስለሚወሰዱ እርምጃዎች ሀሳቦች አስቀምጧል። በዚህም መሰረት አሸባሪና ህገወጥ ታጣቂዎች ስጋት ከማይሆኑበት ደረጃ ማድረስ እንደሚገባ ጠቅሶ ህዝብን በማወያየት፣ የታጠቁ አካላትን በማግባባት፣ ወጣቶችን በሰላም ተግባር ላይ በማሳተፍ ዘላቂ ሰላም የሚያረጋግጡ ስራዎችን እንደሚሰሩ ገልጿል። እንዲሁም በተለያዩ ዘርፎች ለሰላምና ለጸጥታ፣ ለመልካም አስተዳደር እንቅፋት በሆኑ ጉዳዮች ላይ እርምጃ ይወሰዳል ሲል ምክር ቤቱ አሳስቧል።